ሳሙኤል ሶስተኛ ሲጠራ እነሆ ባሪያህ ይሰማል፣ አንተ ተናገር አለው። እኔማ የማደርገውን ነገር አልደብቅህም ብሎ እግዚአብሔር ተናገረው። እግዚአብሔር ሁላችንን ይናገረን። ብዙዎች በሉ እስኪ በመወለዱ ደስ ይላቸዋል። እስኪ ደስ ያላችሁ አመስግኑ። ይህንን ቃል የተናገረው የመላእክት አለቃ አብሳሬ ትፍስሕት ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው የተናገረው። ብዙዎች አለ ቅዱስ ገብርኤል በመወለዱ ደስ ይላቸዋል። ቃሉ የተነገረው ደግሞ የእግዚአብሔር አገልጋይ የእግዚአብሔር ካህን ካህኑ ዘካርያስ ነው። ቃሉ የተነገረበት ቦታ መሠዊያው ውስጥ ቤተ መቅደስ ነው። ቃሉ የተነገረለት ደግሞ ስለ መጥምቀ መለኮት ስለ ቅዱስ ዮሐንስ ነው። ክብር ለእግዚአብሔር ይሁንልን። ቅዱስ ገብርኤል ለዘካርያስ ለካህኑ የምስራች ንገር ተብሎ ከእግዚአብሔር ተልኮ መጣ። ካህኑ ዘካርያስ ከተወደደችው ባለቤቱ ከቅድስት ኤልሳቤጥ ጋር በፍቅር በሰላም የሚኖሩ ሁለቱ ጻድቃን በእግዚአብሔር ፊት የከበሩ የነበሩ ናቸው። እግዚአብሔርም በሕይወታችን እንድናከብረው እርሱ ይርዳን። በእርሱ ፊት ጻድቃን እንድንሆን፣ በእርሱ ፊት የከበርን እንድንሆን እግዚአብሔር ይርዳን። የከበሩ ነበሩ ሁለቱ፣ እግዚአብሔርን የሚፈሩ ሁለቱ በእግዚአብሔር ፊት ጻድቃን ነበሩ ይላል መጽሐፍ ቅዱስ። በዛ ጊዜ ነው እግዚአብሔር መልአኩን ልኮ ደስ የሚያሰኝ፣ የብዙዎችን ልብ የሚለውጥ፣ ተራራውን ጎባጣውን ዝቅ የሚያደርግ፣ የረበደውን ጎድጓዳውን የሚሞላ፣ ሁሉንም ወደ ጌታ መንገድ የሚያቀና ልጅ ትወልዳላችሁ። ይሄ ልጅ በመወለዱ ደስ ይላቸዋል ብዙዎች አለው ቅዱስ ገብርኤል። አያችሁ፣ የታሪኩ መነሻ ይሄ ነው። ዛሬ ደግሞ የተሰበሰብነው የማንን ልደት ልናከብር ነው? ኢትዮጵያዊውን ዮሐንስ የተክልዬ ብርሃነ ዓለም የተባሉት የጻድቁ አባታችን አቡነ ተክለ ሃይማኖት ልደት ነው። እንኳን አደረሳችሁ፣ ደስ ይበላችሁ ክርስቲያኖች። እንደዚህ ይላል መጽሐፍ። ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 8 ከቁጥር 30 ጀምሮ እግዚአብሔር አስቀድሞ የልጁን መልክ እንዲመስሉ የወሰናቸውን አለ። እስኪ የልጁን መልክ በሉ እስኪ እንዲመስሉ ማንን ማለት ነው? ወልደ እግዚአብሔርን የሚመስሉ። ክብር ምስጋና ለእግዚአብሔር ይሁን። እርሱን የሚመስሉ፣ የልጁን መልክ እንዲመስሉ የወሰናቸውን አያችሁ፣ ክርስቶስን እንዲመስሉ ማለት ነው። ብርሃነ ዓለም ጳውሎስ ይሄን የተናገረ፣ እኔ ክርስቶስን እመስላለሁ አለ። ማንን እመስላለሁ? እናንተም እኔን ምሰሉ። አያችሁ፣ ክርስቶስን እንዲመስሉ፣ ልጁን እንዲመስሉ አስቀድሞ የወሰናቸው እነርሱን ጠራቸው ይላል። ምን አላቸው? ጠራቸው፣ መረጣቸው። የጠራቸው እነርሱን ደግሞ አጸደቃቸው። አሁን ዝም ብሎ አይደለም የጠራን፣ ሊያጸድቀን ነው። አሜን በሉ። ሊያከብረን ነው፣ ሊቀድሰን ነው። አመስግኑ። ዝም ብሎ አይደለም የጠራን። የጠራቸውን አጸደቃቸው አለ። ያጸደቃቸውን ደግሞ አከበራቸው። ምን አደረጋቸው? አያችሁ፣ እግዚአብሔር እንዴት ቸር መሰላችሁ! ጠራቸው፣ መረጣቸው፣ አጸደቃቸው፣ አከበራቸው። ከተጠሩት፣ ከተመረጡት፣ ከጸደቁት፣ ከከበሩት መካከል ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው። ክብር ይግባቸው። ዛሬ የምናከብራቸው። ታዲያ ዛሬ ታኅሳስ 24 ቀን የማን ልደት ነው? እንኳን ተወለዱልን ብላችሁ አመስግኗቸው። እንኳን ተወለዱልን። ጻድቁ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ ናቸው። ምንድን ናቸው? በዚሁ በኢትዮጵያ ክፍል፣ በኢትዮጵያ ሀገር፣ በሰሜን ሸዋ ደብረ ጽላልሽ በምትባል ቦታ በእቲሳ አካባቢ የምትገኝ ቦታ ልዩ ቦታዋ ጻድቁ አባታችን ታኅሳስ 24 ከካህኑ ከቅዱስ ጸጋ ዘአብ ከተመረጠችው እናት ከቅድስት እግዚአርያ ዛሬ ተወለዱ። ልደታቸውን እናከብራለን። መጽሐፍ እንደዚህ ይላል፣ መልካም ዛፍ መልካም ፍሬ ያፈራል። እስኪ በሉ ልጆቻችሁን እግዚአብሔር ይባርክላችሁ። እናንተም መልካም ዛፍ ለመሆን ያብቃችሁ። የለመለመ ዛፍ፣ ያልጠወለገ ዛፍ፣ ፍሬ ያለው ዛፍ ያድርጋችሁ እግዚአብሔር። የማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ መልካም ዛፍ መልካም ፍሬ ያፈራል ይላል። መልካም ዛፍ የተባሉ ካህኑ ጸጋ ዘአብ እንዲሁም ባለቤቱ ክህነቱን የምጠበቅለት ቅድስት እግዚአርያ መልካም ዛፎች ናቸው። እነዚህ መልካም ዛፎች ናቸው መልካሙን ፍሬ ጣፋጩን ፍሬ የኢትዮጵያን ሕዝብ ከኃጢአት የለየ ወደ እግዚአብሔር ያቀረበ ሐዲስ ሐዋርያ የተባለ ጻድቁን ያፈሩ እነዚህ ናቸው። ክብር ይገባቸዋል በእውነት። ጻድቁ አባታችን አቡነ ተክለ ሃይማኖት የተወለዱበት ዘመን አስቀድሞ በእውነት የሚደንቅ ነው። ኢትዮጵያውያን ብዙ በረከት የተባረኩበት ዘመን ነበረ። በተለይ በዚህ በመንግስተ ዛጉዌ በኩል ክህነትና ንግስናን አንድ አድርገው ካህን ንጉሥ የነበሩ ነገስታት የተነሱበት ዘመን እነ ንጉሱ ጻድቁ ካህኑ አፄ ላሊበላ የሚባሉት ማለት ነው። ለኢትዮጵያውያን ለዓለም ሁሉ ቅርስ ያበረከቱት ነገስታት ገብተው ቤተ መቅደስ ቀድሰው የሚያቆርቡ፣ ፍርድ አደባባይ ቁጭ ብለው በእግዚአብሔር ቃል የሚፈርዱ ነገስታት የነበሩባት ሀገር ኢትዮጵያ። ክህነት ከንግስና ከመስፍንና ጋር አስተባብረው የያዙ ቅዱሳን የነበሩባት ኢትዮጵያ። እንዴት አይነት መቀደስ መሰላችሁ! ክህነቱ የእውነት የሽንገላ ያልሆነ በእግዚአብሔር ፊት በትክክል የሚቆሙ ካህናት የነበሩባት ያሉባት ኢትዮጵያ በዚህ በ12ኛው መቶ ክፍለ ዘመን መጀመሪያ ጻድቁ አባታችን የተወለዱበት ዘመን እጅግ ለኢትዮጵያ ብዙ ቅዱሳን ኢትዮጵያን መጥተው አስተምረው በአምስተኛው መቶ ክፍለ ዘመን መጨረሻ በስድስተኛው መቶ ክፍለ ዘመን መጀመሪያ ከቅዱስ ያሬድ መነሳት ተነስቶ ዘጠኙ ቅዱሳን ወደ ኢትዮጵያ መጥተው መጻሕፍትን ተርጉመው ስርዓተ ገዳማትን አቋቁመው ኢትዮጵያን የባረኩበት ዘመን ነበረ። ከዛ ተያይዞ በዚህ በ12ኛው መቶ ክፍለ ዘመን ደግሞ ብዙ ቅዱሳን በኢትዮጵያ የተነሱበት ዘመን ነው። በዚያ ዘመን መናኙ ርዕሰ ባሕታዊ የሚባሉ ጻድቁ አቡነ ገብረ መንፈስ ቅዱስም ወደ ኢትዮጵያ የገቡበት ዘመን ነበር። ክብር ይግባቸው ሆነ። ታዲያ በዚህ ጊዜ ይላል በመሃል በዚህ ዳሞት በሚባል በደቡቡ ሀገር አንድ መተሎሚ የተባለ ደግሞ ጣዖት የሚያመልክ እኩይ ባለጦር ጦረኛ በኢትዮጵያ ላይ ተነሳ። ኢትዮጵያ እኮ ብዙ ጊዜ አታርፍም። የሚገርማችኋል ታሪካችን አይታችሁታል። የጦርነት ታሪክ፣ የድህነት ታሪክ፣ የመዋጋት ታሪክ፣ አንዱ አንዱን ጥሎ አንዱ ሲነግስ ይህ የኛ ታሪክ ነው። እስካሁንም አልቆመም። እግዚአብሔር ይፈውሰን። ብዙ ጊዜ በኢትዮጵያ ታሪካችን ስታዩ ብዙ ቅዱሳን፣ ብዙ አማኞች፣ ብዙ ክርስቲያኖች ያሉባት ሀገረ እግዚአብሔር ናት ተብላ በበጎ እንደምትነሳው ሁሉ ደግሞ ብዙ ድሃዎች ያለቀሱባት ሀገር ናት። ብዙ ሰዎች በከንቱ ደማቸው የፈሰሰባት ሀገር ናት እና መቶሎሚ ተነስቶ ብዙ ሰዎችን በጦር እየወጋ ገደላቸው በሃይማኖታቸው ምክንያት። ከደቡብ ተነስቶ በሙሉ የሸዋውን ክፍል በጦር እየወጋ ሕዝቡን እየማረከ በወታደር መውሰድ ጀመረ። በዚያ ዘመን ካህኑ ጸጋ ዘአብ የቅዱስ ሚካኤልን ቤተ ክርስቲያን እያገለገለ በነበረበት ሰዓት የመቶሎሚ ወታደሮች መጥተው አካባቢውን ከበቡና ሕዝቡን እያስጨነቁ መግደል ጀመሩ። ካህኑ እስኪ ትንሽ ሰንብቼ ሕዝቡን ባጽናና ብሎ ሸሸ። ቅድስት እግዚአርያን ወታደሮች ማርከው ወደ ንጉሡ ይዘዋት ሄዱ ይላል። ታሪካቸው መነሻው ነው። ወደ የት ወሰዷት? ይሄ መጽሐፋዊ ነው። ዝም ብሎ እኮ አሁን ይኸው ኦርቶዶክሶች ገድል የማይታመን ይላሉ። አብርሃምና ሳራ ባልና ሚስት ናቸው አይደለም? በመጽሐፍ ቅዱስ የተጻፈ ምንድን ናቸው? ክፉ ዘመን መጣባቸው። ንጉሠ ጌራራ የሚባል አቤሜሌክ የተባለ ሰው ተነሳ። ሌላ ጊዜም ፈርዖን ተነሳባቸው። ሳራ መልከ መልካም ስለነበረች ምን ናት አለው አብርሃምን። ሚስቴ ናት ብል ገድለውኝ ይወስዷታል፣ ምንም አማራጭ የለኝም ብሎ አብርሃም ሳራን ምን ናት አለ? ንገሩኝ፣ ምን ናት አለ? እህቴ ናት አለ። ንጉሡ ይዟት ሄደ፣ ወደ ቤቱ ይዟት ገባ። ሌሊት የእግዚአብሔር መልአክ በእሳት አለንጋ ሲገርፈው አደረ። እንዳትነካት አለው። ክብር ለእግዚአብሔር ይሁን። ይቺ የሰው ሚስት ናት አለው። የምን ሚስት? ያንተ አይደለችም፣ እንዳትነካት አለው። ሲሰቃይ አደረ። በጧት ይዟት ሄደና ወደ አብርሃም ምነው ደበቅከኝ ወዳጄ፣ ትዳር ስትሆን፣ ሕይወት ስትሆን፣ ሚስት ስትሆን ለምን ዋሸኸኝ አለው። አይ እኔማ እንዳትገድሉኝ ፈርቼ ነው እንጂ እኔም ሳለቅስ ነው ያደርኩ። ጌታዬ የምትለኝ ሳራን አሳልፌ ሰጥቼ በንጉሱ እጅ ወድቃ ስለምን ነበር አለ። እግዚአብሔር ተቆጥቶኛል እንካ ሚስቴን ብሎ ሰጥቶ ይላል። የመጽሐፍ ቅዱስ ቃል ነው። እግዚአብሔር ተማርካ ሄደች። እጅግ መልከ መልካም ነበረች። ግን ይገርማቸዋል። የምን ሚስት ናት? ንገሩኝ እንጂ። ካህናት እኮ ክህነታቸው በሴቶች ላይ ነው አይደለም እንዴ? በእውነት ሚስቶቻችን ልናከብር ይገባል። እግዚአብሔር አይበለውና እምቢ ካለች ክህነት የለም እኮ፣ የጋራ ነው ክህነቱ። በቅዱስ ቁርባን ከብረን ባልና ሚስት አንድ ሆነው እርሷም ተቀድሳ ካህኑም ተቀድሶ ነው መስዋዕቱ የሚያደርገው አይደለም እንዴ? እንደዛ እኮ ነው። ስለዚህ የካህን ሚስት በአረማዊ በአላዊ በጣዖት አምላኪ ሰው በከሃዲ ሰው እጅ ወደቀች። ቆንጆ ናት፣ መልከ መልካም ናት። ግን የሚገርማችሁ በትዳር ዘመናቸው እግዚአብሔር ልጅ መውለድ አልቻለችም ነበረ፣ ያስጨንቃት ነበር። እየሰማችሁ ነው። አሁን ካህኑ ወደ ሌላ ቦታ ሄዷል። እሷ ተማርካ በአላዊው እጅ ወድቃለች። ወደ ንጉሱ አቀረቡና እንካ ንጉስ፣ ምን የመሰለች ቆንጆ ሴት አመጣንልህ አሉት። ደስ አለው። በሉ የወርቅ ልብስ አልብሷት አለ። የምን ልብስ? የወርቅ ልብስ ለበሰች የካህኑ ሚስት። የወርቅ ጫማ ተጫማች፣ የወርቅ ሰዓት፣ የወርቅ አክሊል ተደረገላት። ሰርጉ ይደገስ ተባለ። ይችንማ የተሻሉ ብዬ የሰበሰብኳቸው ሴቶች መካከል አንግሼ ንግሥተ ነገሥታት አድርጌ ነው የማገባት ብሎ አሰበ። የማን ሚስት ናት? የሰው ሚስት ናት። የማን ሚስት ናት? ያውም የካህን ሚስት ናት። አሰበ ይላል። ካህኑ የሚያገለግለው እግዚአብሔር፣ የሚረዳው ቅዱስ ሚካኤል፣ እግዚአብሔር የምትዘክረው የምትማጸነው ቅዱስ ሚካኤል በመከራ ሰዓት ጠራቸው። በእውነት በዚህ መከራ ውስጥ ወድቄ ካህኑም እዛ ሆኖ እኔ በዚህ ንጉሥ ልረክስ ነው፣ ቅዱስ ሚካኤል አትመጣም አለችው። ተገለጠላትና አይዞሽ እረዳሻለሁ አላት ይላል። ገለጠ አይዞሽ አይዟችሁ ይበለን አይዞሽ አላት። ምን አላት? ግን ድግሱ ይደገሳል። ቅዱስ ሚካኤል ዘገየ። አሁንም አለቀሰች። መቼ ነው የምታድነኝ? ከተበላሸው በኋላ ከወደቅኩ በኋላ ነው የምትመጣው? መቼ ነው የምትመጣው? እያለች ትለምነዋለች። ሰርጉን ሲያዘጋጅ ያን ጊዜ የወርቅ ልብሷን አልብሳችሁ አምጧት ብሎ ንጉሡ ባዘዘበት ሰዓት ከሰማይ መብረቅና ነጎድጓድ ወረደ ይላል። ቅዱስ ሚካኤል በብርሃን ወረደ። ከብርሃን ክንፉ ላይ ያስቀመጣት። እንዴት ደስ ይላል! እባካችሁ እንዴት ደስ ይላል! ቅዱስ ሚካኤል እግዚአብሔርን በክንፉ ይዞ በክነፈ ጾራ ነው ያለው። እመቤታችንን እኮ ነው አይደል? በክነፈ ጾራ መንጦላዕተ ደመና ሰወራ ይላታል። እመቤታችንን ነው። ከእመቤታችን በቀር የሆነለት ሰው የለም። መላእክት እንደዚህ በክንፋቸው እያማቱ ያጫወቷት። ቅዳሴ ማርያም አባ ሕርያቆስ ኦ ድንግል አኮ ወራዙት ስፉጣን ነው ያለ ዘናዘዙኪ ድንግል ሆይ አላት። ሚስጥር ሚስጥርን እየሳበው እኮ ነው። አያችሁ፣ እዛ ውስጥ ከተተኝ። እነዚህ አላውያን ከሃዲዎች ሌላ ነገር የሚፈልጉ ጎልማሶች ያጫወቱሽ አይደለም፣ በንጽህና በቅድስና መላእክት ሊቃነ መላእክት አመሰግኑሽ እንጂ። ክብር ለድንግል ማርያም። እግዚአብሔር ቅዱስ ሚካኤል በክንፉ ተሸከማትና ካህኑ ወደሚቀድስበት ወደ ጽላለሽ ወደ ቅዱስ ሚካኤል ቤተ ክርስቲያን፣ ድሮ ካህኑ አሐዱ አብ ብሎ ሲቀድስ እሷ ቆማ የምታስቀድስበት መቋሚያዋ ቦታ ላይ ያደረሷት ይላል። ክብር ምንም ሳትሆን። እግዚአብሔር ይችላል አይችልም? ይችላል አይችልም? ቅዱስ ሚካኤል ምን አለው መሰላችሁ? አንቺን አድንሻለሁ አላት። ምን እልሻለሁ? የማድንሽ ደግሞ ለብዙዎች መዳን ምክንያት ስለሚሆነው ስለ ልጅሽ ነው። ገና ሳይወለድ እኮ ነው። አታመሰግንም? ስለ ልጅሽ። ጸጋ ዘአብ ካህኑን አይዞ አትፍራ፣ ሚስትህን አመጣልሃለሁ ስለሚወለደው ልጅህ ብዬ አለው ቅዱስ ሚካኤል። አምጥቶ ቤተ መቅደስ አስቀመጣል። ካህኑ ማዕጠንቱን ይዞ መቅደሱን ሲዞር የወርቅ ልብስ የለበሰች ቆንጆ ሴት ተሸፋፍና የወርቅ አክሊል አድርጋ አያት። እንዴት ይቺ ንግስት ወርቅ የለበሰች ያለ አጃቢ ያለ ደንገጡር ብቻዋን እንዴት ቆመች ብሎ እያምሰላሰለ ቅዳሴውን ጨርሶ ይላል። ማናት? ማናት? የማን ሚስት ናት? አቤት የራሱ የካህኑ። ከዛ በኋላ ቅዳሴውን ጨረሰና ሕዝቡን ባርኮ ሲወጣ አባቴ ይፍቱኝ አለችው ጠጋ ብላ። እግዚአብሔር ይባርክሽ፣ እግዚአብሔር ይፍታሽ አላት። ከየት መጥተሽ ነው እናቴ አለችው። እኔም አሳዝነኸኝ ሚስት ነበረች አሉ፣ ትታ ሄዳለች፣ ረጅም ጊዜ ሆኗል። ለምን ብቻህን ትሰቃያለህ? ለአንተ ነው የመጣሁት አለችው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ፣ አንቺ እንዴት እኔ እኮ የእግዚአብሔር ካህን ነኝ፣ ቢሆንስ ደግሞ እግዚአብሔር ይችል ሚስቴንስ ያመጣት የለ አላት። እንዴት አድርጎ ያመጣልሃል? እግዚአብሔር ይችላል። አብርሃምና ሳራን እንዴት አንድ እንዳደረጋቸው አታውቅም? ምን ብሎ አስተማራት። ወዲያውኑ ግልጥ ብላ እኔ ሚስት እግዚአብሔር ተገለጠች። አይገርምም? ክርስቲያኖች ማን ይችላል? ኧረ ክብር ስጡት፣ እግዚአብሔር ይችላል። ዘመነ አጸባ፣ ዘመነ ስደት አለፈ። የመከራ ዘመን አለፈ። የምርኮ ዘመን አለፈ። የችግር ዘመን አለፈ። እዛ ቅዱሳን ተገናኙ። እግዚአብሔር መከራውን ያሳልፍልን፣ ችግሩን ያሳልፍልን፣ ፈተናውን ያሳልፍልን፣ ስደቱን ያሳልፍልን፣ ጦርነቱን ያሳልፍልን። ያልፋል አያልፍም? ያልፋል አይደል? እንደሚያልፍ እርግጠኛ ሆኜ ልንገራችሁ። የዛሬ ስንት ዓመት ነበር ኮሮና ገብቶ የነበረው? 4 ዓመት ነው ነበር ከአንተ እዚህ ሐምሌ ገብርኤል መጋቢት ነው አይደል ኮሮና የገባው? ሐምሌ ገብርኤል ተጋብዤ መጥቼ ነበር እና መጥቼ አባቴ ነበር ይሁን ማስክ አድርጌያለሁ፣ ጨንቆኛል፣ ግን ንግስ ነው አይታጎል። ህዝቡ ደግሞ እግዚአብሔርን አምኖ እዚህ ግቢ ሞልቷል። እና ምን አደረው? መቼም ማስክ ተደርጎ ማስተማር አይቻልም። አወለኩት፣ እግዚአብሔርን አምናለሁ። ማይኩን ሲሰጠኝ መምህሩ በእንትን ረጨሁት በሳኒታይዘር። አቤት የመከራ ዘመን ይመስላል። አለፈ እኮ ያ ማለት ያልፋል አሉ። ተሳቃችሁ አልነበረ? አማራጭ የላችሁም፣ ግን በአውቶቡስ ሄዳችኋል። በዛ ዘመን አልሄዳችሁ? በታክሲ ተሰብስበን ሄደናል አይደለም? ማን ጠበቀ? ያም አለፈ። አያችሁ፣ የጭንቀት የፍርሃት ዘመን አለፈ። አሁንም ያሳልፋል። መከራው ያልፋል አይደል? ጦርነቱ ያልፋል፣ መለያየቱ ያልፋል፣ ስደቱ ያልፋል። ማን ያሳልፈዋል? አለፈና ሁለቱ ባልና ሚስት ተገናኙ። እግዚአብሔር ዓላማ ነበረው። ምን ነበረው? ካህኑ እግዚአብሔር ጸሎቱን ሰማው፣ ያቀረበውን መስዋዕቱን ተቀበለለት። በእውነት ዛሬ የምናቀርበው መስዋዕት እግዚአብሔር ይቀበልልን። ጸጋ ዘአብ ካህኑ ያየውን የመልአኩን ብስራት አመነ። እግዚአብሔር ቅድስቲቷ ለባሏ ታማኝ የሆነችው እናት እግዚአብሔር ፈቀደላትና የዓለም ብርሃን የኢትዮጵያ ሐዋርያ የሆነውን ተክለ ሃይማኖትን መጋቢት 24 ቀን ጸነሰችው። ክብር ለእግዚአብሔር። ተጸነሰ። ዛሬ ማነው ታኅሳስ 24 ቀን በ9 ወር ማ ተወለደ? ማ ተወለደ? ተክልዬ ተወለዱ። ደስ ይበላችሁ። ይገርማል። እኒህ ጻድቅ እንደተወለዱ ቅድም አባታችን ቆሞስ ሲተረጉሙላችሁ ነበር። ሊቃውንቱ የወረቡትን ከሠተ አፉሁ ወልሳኑ ነበበ አይደል? አስቀድሞ ዳዊት ተናግሮታል።
ወሕገ አምላኩ ውስተ ልቡ ብሎ ጨምሮለታል ቅዱስ ዳዊት። ይህንን ገና ከሕፃንነቱ በተወለደ በስንተኛው ቀን ነበር አባቴ? በሶስተኛው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ እግዚአብሔርን አመሰገነ። የሥላሴን አንድነት ሶስት ነገር ከሰተ አፉሁ ማለት አፍ ያልፈታው ሕፃን አንደበቱ ተገለጠ ማለት ነው። ወልሳኑ ነበበ ማለት ገና እንኳን ከለቅሶ ውጭ ምንም የማያውቅ ሕፃን አንደበት ተገለጠ፣ ተናገረ ማለት ነው። ደስ ይበላችሁ ክርስቲያኖች በምስጋና። ይሄ የእግዚአብሔር ስጦታ ነው፣ የእግዚአብሔር ልጅ ነው አሉና ወደ ትምህርት ቤት ላኩት። ወደ ምን? የእግዚአብሔርን ቃል እያጠና አደገ። ገና በ15 ዓመቱ ያ ሕፃን ግብረ ዲቁና ተቀበለና በእግዚአብሔር ቤት በመቅደሱ ጧፉን እያበራ የእግዚአብሔር መስዋዕት እያዘጋጀ እግዚአብሔርን ማመስገን ጀመረ። ክብር ለእግዚአብሔር ይሁን። የእግዚአብሔር ዓላማ ተመልከቱ። በመወለዱ ብዙዎች ምን አላቸው? ምን አላቸው? በመንፈስ ቅዱስ አደገ። የእግዚአብሔርን ቃል እየተማረ አደገ። ያን ጊዜ በኢትዮጵያ የምናኔ ዓለም እጅግ እየተስፋፋ ነበር። የእግዚአብሔር ኃይል ቅዱሳንን እየነጠቃቸው እየበቁ ያዩ ነበርና ተክለ ሃይማኖት እንደ ማንኛውም ኢትዮጵያዊ በቤተ መቅደስ እያገለገለ፣ ለቤተሰቦቹ ደግሞ ምግብ የሚሆንን ጫካ እየሄደ እያደነ፣ አደን እየሰራ ሲኖር አንድ ቀን በጫካ ውስጥ መንፈስ ቅዱስ ተገለጠለትና ከዛሬ ጀምሮ አለ ሕዝብን እያደንክ ወደ እኔ የምታመጣ አድርጌ ሾሜሃለሁ አለው። አያችሁ? ከዛ በኋላ ጻድቁ አባታችን አቡነ ተክለ ሃይማኖት የኢትዮጵያ ሐዋርያ ሆኖ በክርስቶስ ተሹሞ የክርስቶስን ወንጌል እያስተማረ ሄደ ይላል። ክብር ምስጋና ለእሱ ይሁን። የማንን ወንጌል? የማንን ወንጌል? ቅዱሳን በሙሉ ዋጋ የከፈሉት ስለማን ነው? ይኸው ይቺ ቤተ ክርስቲያን እኮ ወርቃማ ቤተ ክርስቲያን ናት። ጉልላቷ ላይ ያለው ማን ነው? የማን መስቀል ነው? የክርስቶስ ነው? የተክልዬ ነው? የክርስቶስ መስቀል አይደለም እንዴ? የክርስቶስ መከራ። የትኛውም ቤተ ክርስቲያን ሂዱ። አሁን ተሰበሰብን፣ በጻድቁ ስም መጣን። ማንን እያመለክን ነው? ተናገሯ፣ አመስግኑት። እግዚአብሔር ነው የምናመልከው እኮ። ለዚህ ነው አእምሩ ከመ ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ እንደተገለጠ እንደተመሰገነ እወቁ። በማን? በማን? አሁን የተሰበሰብነው በማን ስም ነው? ያቀረብነው ዝማሬ፣ ያቀረብነው ምስጋና፣ የምንቀድሰው ቅዳሴ፣ የቆምነው ማህሌት ለማን ነው? ለእግዚአብሔር። አመስግኑት። የእግዚአብሔር አምልኮ። አሁን እልል ብለን የምናጨበጭበው ጭብጨባ፣ እልል የምንለው ድምፅ የማን አምልኮ ነው? የእግዚአብሔር። አመስግኑት። አያችሁ፣ በጻድቁ ምክንያት እልል የሰበሰበ። ቅድም መግቢያ ላይ ሰምታችኋል። እግዚአብሔር ዝም ብሎ አይደለም የጠራን፣ ሊያጸድቀን ነው ብያችኋለሁ። ሊያከብረን ነው፣ ሊቀድሰን ነው። በምስጋና ጻድቁ ሐዲስ ሐዋርያ ለኢትዮጵያ ተባሉ። እስኪ በሉ፣ ምን አይነት ሐዋርያ? የኢትዮጵያን የሕዝቡን ባህል የሚያውቁ ማለት ነው። የዛን ጊዜ እንደ ዛሬው በኢትዮጵያ ውስጥ የራሷ መንበረ ፕትርክና መንበረ ጵጵስና አልነበራትም የኢትዮጵያ ቤተክርስቲያን። ጳጳሳት በተውሶ ይመጡ የነበሩ የት ነው? ንገሩኝ። ይገርማችኋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እኮ ጸንታ የቆየችው በሊቃውንቶቿ እኮ ነው። በአብነት ትምህርት እኮ ነው። ከግብፅ ይመጣሉ ጳጳሳቱ። የሚችሉት ቋንቋ አረብኛ ነው። የኢትዮጵያ ሕዝብ አረብኛ አይችልም። ይችላል? ማስተማር አይችሉም፣ ከመባረክ ያለፈ ማለት ነው። የሚያስተምሩ እነማን ነበሩ? የኢትዮጵያ ሊቃውንት። እየሰማችሁ አመስግኗቸው በእውነት የኢትዮጵያ ሊቃውንት። ያን ጊዜ መንበር አልነበራትም ኢትዮጵያ። እንደምታውቁት የአክሱም ንጉሠ ነገሥት ከነገሰ ከውጭ ይመጣል፣ ጳጳሱ አክሱም ይቀመጣል። የዛጉዌ ከሆነ ላሊበላ ይሄዳል። ጎንደር ከሆነ ፋሲለደስ ይሄዳል። ከአሁን በኋላ ደግሞ ወደዚህ ወደ መሀሉ ሀገር ሲመጣ ደግሞ እዚሁ ጳጳሳት ይላካሉ። ቅርብ ጊዜ ገና እኮ 100 ዓመት አልሞላንም ማለት አክብረን መያዝ አቃተን ጵጵስና ነው እንጂ ከመጣልን እኮ ብፁዕ ወቅዱስ ማለት ከጀመር ስንተኛችን ነው ዛሬ? ስድስተኛችን አይደል? ስድስተኛውን ፓትርያርክ ነው ይዘን ያለነው። መናኙ ጻድቁን አባታችን አቡነ ማትያስ ስንተኛ ፓትርያርክ ናቸው? አቤት፣ ስድስተኛ ፓትርያርክ ናቸው አይደል? ግን ስድስቱም በሰላም እኮ አልኖሩም። መያዝ እኮ አልቻልንም። ብፁዕ ወቅዱስ ሁለተኛው ፓትርያርክ ባለራእዩ ብፁዕ ወቅዱስ አቡነ ቴዎፍሎስ እንዴት ነው ዋጋ ከፍለው የሄዱት? የታላቋ ቤተ ክርስቲያን አባት ታንቀው እኮ ነው የተገደሉት። ይረሳል? ይረሳል ወይ? አይረሳም። ሶስተኛው መናኙ አባት ብፁዕ ወቅዱስ አቡነ ተክለ ሃይማኖት በጸሎታቸው በባዶ እግራቸው ይሄዱ የነበሩት ወይባ ቢጫ ለባሹ በረከታቸው ይደርብን። አራተኛው ፓትርያርክ ሀገራቸው እንዳይኖሩ ተሰደዋል እኮ፣ ተባረው ነው የሄዱት። አምስተኛው ፓትርያርክ በረከታቸው ይደርብንና ብፁዕ ወቅዱስ አቡነ ጳውሎስ መች ተረዳናቸው? የኢትዮጵያን ቤተ ክርስቲያን ከፍ ለማድረግ፣ ዓለም አቀፍ ለማድረግ ያላደረጉት ጥረት የለም። ግን አንዱ ሲሳደብ፣ አንዱ ነገር ሲወረውርባቸው አይደል ያረፉት? ዛሬስ እያስለቀስናቸው አይደል? ዛሬ ያሉትንስ አይደለም ወይ? ገና ልጅ እኮ ነው መንበረ ፓትርያርኩ፣ 100 ዓመት አልሞላውም። ጵጵስናውስ በየሰፈራችን አድርገነዋል። ተመልከቱ ክርስቲያኖች፣ ይቺ ታላቅ ቤተ ክርስቲያን ማን ይጠብቃታል? ግን ያልፋል። የሁሉ አያልፍም? ያልፋል። እመኑ፣ ያልፋል። ክፉዎች ቤተ ክርስቲያኗን ለመጉዳት፣ ክፉዎች አንድ የምታደርገውን ተዋሕዶ ቤተ ክርስቲያን ለመጉዳት ክፉ ሀሳብ ቢያስቡ እነሱ ያልፋሉ። አያልፉም? ብዙዎች ክፉዎች አልፈዋል እኮ። ይቀጥላል። ቤተ ክርስቲያን ክብሯ ይቀጥላል። እግዚአብሔር ደግሞ ክብሯን ከፍ ያድርግልን፣ ያድርግልን። እና በዛ ዘመን በጣም በኢትዮጵያ ታሪክ፣ የኢትዮጵያ ቤተክርስቲያንን ታሪክ የምታጠኑ ሰዎች ታውቁታላችሁ። ከግብፅ ሀገር ጳጳስ የሚመጣው በልመና በእጅ መንሻ ነበር፣ አይደለም? ኢትዮጵያውያን ውድ ሀብታቸውን የዝሆን ጥርስ እንዲሁም ወርቅ፣ ዕንቁ እየላኩ ለግብፁ ንጉሥ እየተለማመጡ ነበረ ጳጳሳት የሚመጡልን። በመሃል 200 ዓመት፣ 300 ዓመት ጳጳስ ሳይመጣ የሚቀር ነበር። አንድ ጊዜ እንደውም ክርስቲያን ያልሆነ ጳጳስ ነኝ ብሎ መጥቶ ብዙ መስጊድ ሰርቶ ሄዷል ኢትዮጵያ ውስጥ በታሪክ ታውቃላችሁ። ጳጳስ ሳይሆን እኔ ከግብፅ ተሹሜ የመጣሁ ነው ብሎ፣ ጳጳስ ነኝ ብሎ ራሱ ማለት ነው። ብዙ ታሪክ፣ ብዙ መከራ እኮ አሳልፋለች ቤተክርስቲያን። ስለዚህ አለ ሐዲስ ሐዋርያ ለኢትዮጵያ ተክልዬ ተሾሙላት። ክብር ለእግዚአብሔር ይሁን። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበር ምንድን ነው የሚባለው? ንገሩኛ። አይሰማኝም። እስቲ የብፁዕነታቸው የብፁዕ ቅዱስ አባታችን ስም ጥሩልኝ። አይሰማኝም። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ፣ አይሰማኝም። ዘመንበረ፣ ክብር ለእግዚአብሔር። አያችሁ፣ መንበረ ዝም ብለን አይደለም፣ መነሻ አለን። መንበረ ማን? አሁን ያው መንበረ ምናምን የሚለው ብዙ አለ፣ ግን ይሆናል። ዋናው መንበረ ተክለ ሃይማኖት ነው። አመስግኑ። ማን ነው? አመስግኑ። ተው። ይሄ ጊዜያዊው ያልፋል እንዳልኳችሁ ነው። አያችሁ፣ ብዙ ቅዱሳን በኢትዮጵያ ተነስተዋል። በቅዱሳን ስም የፖለቲካ ነጋዴ መሆን አይቻልም። ይቻላል? አይቻልም። ሰው ባኮረፈ ቁጥር በዚህ መንበረ ጴጥሮስ፣ በዛ መንበረ ሰላማ አይቻልም። መንበረ ተክለ ሃይማኖት ስንት መንበር? ስንት መንበር? እግዚአብሔርን አመስግኑ። አንዲት ቤተክርስቲያን አንድ መንበር ነው። ሁሉም ያልፋል። እውነቱ እንደዛ ነው። እውነቱ እንደዛ ነው። ሁሉም ያልፋል። ቤተክርስቲያኗ ትቀጥላለች። እኛ ከከበርን ካከበርናት እንከብርባታለን። ያ ጎጥና ወንዝ ቋንቋና ጎጥ ይዘን ከሄድን ደግሞ ክብራችን እናጣለን። እግዚአብሔር እስከ ክብራችን ያኖረን። ስለዚህ ጻድቁ አባታችን ሐዲስ ሐዋርያ ዘኢትዮጵያ ተባሉና መንበሩ መንበረ ተክለ ሃይማኖት ተባለ። አይደለም? እሳቸው ካለፉ በኋላ ጻድቁ በኢትዮጵያ ምን ሰሩ ነው ቁም ነገሩ። ሐዲስ ሐዋርያ የተባሉ ምን አደረጉ? ኢትዮጵያዊ የኢትዮጵያ ልጅ ነው። ለኢትዮጵያ ምን አደረጉላት? ይሄንን እናንተ ዛሬ ጠይቁ። ኢትዮጵያውያን ነን አይደል? ነን አይደለም? ኢትዮጵያዊ ሁናችሁ ኢትዮጵያን ከመሳደብ እግዚአብሔር ይርዳችሁ፣ ይጠብቃችሁ። ኢትዮጵያዊ ሁናችሁ ኢትዮጵያን ከማዋረድ እግዚአብሔር ይጠብቃችሁ። በዘመናችን ግን አላየንም? ኢትዮጵያውያን ሆነው ኢትዮጵያን ሲሳደቡ አላየንም? በሰው ፊት ቆመው ሳያፍሩ ኢትዮጵያን ሲራገሙ ኢትዮጵያዊ ሆነው አላያችሁ?
ከዚህ ይጠብቃችሁ። ይኸው የተመታው ትውልዱ በዚህ ነው። እናት እኮ ናት ሀገር አይደለም? እስካለን እኮ አረስናትም፣ ቆፈርናትም፣ በላናትም፣ ስንሄድም ልብሳችን እናት ሀገር አይደለች? በእርግጥ የሀገር ፍቅር የሚገባው ሰው ወጣ ሲል ነው አይደል? ወጣ ብሎ ሲመለስ የሀገር ፍቅር። እዚህ ኢትዮጵያ ሲገቡ በስደት ኑረው ረጅም ዓመት ገና ከ plane እንደወረዱ አይታችኋቸዋል። ሰዎች የሚሆኑትን ተንበርክከው መሬቷን ይስማሉ። ከእናት ፍቅር ተለይቼ ብለው ለኢትዮጵያ ምንድን ነው ያደረጉት ጻድቁ አባታችን ይባል ወንጌል እየሰበኩ እናታቸው ተማርካበት ወደ ነበረው ሀገር ነው የሄዱት። አይደለም ታሪካቸው ነገር? ወደ ደቡቡ ሄዱ። ወደ ደቡቡ ሄደው ያ እናታቸውን ማርኮ የኢትዮጵያን ሕዝብ ገድሎ ጣዖት ሲያስመልክ የነበረውን ሰው አስተማሩትና ጥምቀት አስጠመቁት። ይሄ እኮ ነው በቃ በቶሎ ዳነ የሚለው። እናንተ አሁን ቅድም እኔ አይ ሰምቻችኋለሁ፣ በልባችሁ ስትረግሙት ነበር አይደል? ይኸው የካህኑ ሚስት ሊያረክሳ ስትሉ አልነበር? ጻድቁ ተነሱና ምን አደረጉ? አቤት አስተማሩት፣ ንስሐ አስገቡት፣ ክርስትና አስጠመቁት፣ የክርስቶስ ልጅ አደረጉት ይላል ገድላቸው። እግዚአብሔር ይሄ ነው ኢትዮጵያዊነት። ይሄን በጎ ሕሊና ለሁላችንም ይስጠን። በሰው መውደቅ የምንሳለቅ ሳይሆን ለማንሳት የምንሮጥ ያድርገን። የወደቀውን መግፋት ሳይሆን ሞራሉን መንካት ሳይሆን ሞራል የምንጠግን ያድርገን። ክርስቲያን አሁን ክፉዎች ሆነናል። እውነት ለመናገር በሰው ቁስል እንስቃለን። የሆነ ሰው ሲሞት አይ የሆነ አካባቢ አለቀ ብለን ደስ ብለን እናጨበጭባለን። የሆነ አካባቢ መከራ የራሳቸው ጉዳይ እንላለን። ክርስቲያን እንደዚህ አይደለም። እግዚአብሔር ለሁላችንም ልብ ይስጠን። ጻድቁ ሂደው ንጉሱን ያ አላዊ የነበረ ከሃዲ የነበረውን አሳምነው አስጠመቁት። ካህናት ይህንን ኃላፊነት እንድንወጣ እግዚአብሔር ይርዳል። ከመርገም ይልቅ ማስተማር፣ ከማራቅ ይልቅ ማቅረብ፣ ከመጣል ይልቅ ማንሳት፣ ይሄ የእግዚአብሔር ዓላማ ነው። ወድቀን የነበርነውን ነው መስቀል ተሸክሞ ያነሳን። ክብር ምስጋና ለስሙ ነው። መስቀል ተሸክሞ ያነሳን። ለኢትዮጵያውያን ብርሃን ሆኑ። ምን ሆኑ? እስኪ ብርሃን በሉ፣ ብርሃን በሉ። ይሄ ወቅት ብርሃን ይባላል። በነገራችን ምን ይባላል? ብርሃን ይባላል። ብርሃን ዘበአማን እውነተኛው ብርሃን ኢየሱስ ክርስቶስ ነው። ቅዱሳኑን ደግሞ እናንተ ምንድን ናችሁ አላቸው? የዓለም ምንድን ናችሁ? ብርሃን ናችሁ። የዓለም ብርሃን ሆነው የክርስቶስ ብርሃን የሆነውን ወንጌል እየገለጡ በጣዖት የወደቀውን፣ ዘንዶ የሚያመልከውን፣ ለወንዝ የሚገብረውን ሁሉ ወደ ክርስቶስ አመጡት። ክብር ለእግዚአብሔር ይሁንልን። አሁን በዚህ አመል ውስጥ ያላችሁ እግዚአብሔር ይመልሳችሁ። ጠዋት ጠዋት አስቀዳሽ፣ ማታ ማታ አስጠንቋይ፣ ከወገብ በላይ ታቦት፣ ከወገብ በታች ጣዖት የምንኖራለን አይደል? ጠዋት ጠዋት ነጠላ ለብሰን ቤተ ክርስቲያን፣ ከሰዓት ዕጣን ቋጥረን ጠንቋይ ቤት። እግዚአብሔር ይመልሰን። በሁለት ልብ የሚያነክስ ሐሳቡ የተከፈለበት ሰው ቢኖር አንዳች አያገኝም ይላል መጽሐፍ። አንዳች አታገኙ። ማን ያድናል? ንገሩኝ። ፍጡር ምን አቅም አለው ወገኔ? ቅዱሳኑንም ቢሆን እኮ የእሱ በረከት ደርሷቸው ነው። አታመሰግኑትም? በረከት ወሰናቸው እኮ። ፍጡር ምን አቅም አለው? ያ ጣዖት የሚያመልክ የነበረ ዛሬም አሉ በሀገራችን በኢትዮጵያ። እኔ በትምህርት ቤት አስታውሳለሁ፣ ሚያዝያ አካባቢ ይመስለኛል የሊቃውንቱ ልጠይቁ፣ ዳቦ ጋግረው በስነ ስርዓት ዶሮ አርደው ቀይ በግ ይዘው ለውሃ የሚወረውሩ ሰዎች አሉ። ለውሃው መስዋዕት ነው ግብር ነው ይላሉ። ሞኝነታቸው ይዩት። ውሃ መጓዝ ነው አይደል? ለየትኛው ውሃ ተስለው ነው የሚደርስላቸው? ሲጓዝ ለሚውል ውሃ። አንዳንዶች ደግሞ አሉ ዛፉ ስር ቁጭ ብለው ዛፉን ቅቤ እየቀቡ ድንጋዩን ቅቤ እየቀቡ አሉ አይደል? እግዚአብሔር ልብ ይስጣቸው ይመልሳቸው። ብቻውን አምላክ ማን ነው? እነዚህ ሁሉ ነው ጻድቁ የመለሷቸው፣ አመስግኗቸው። ብዙ ችግር ነው። አንዳንዶች ደግሞ ባለዛር ቤት ሄደው ስኒ የሚያሳዩ ሰዎች አሉ። ዛሬ እኮ ነው፣ በእኛ ዘመን እኮ ነውና ዓለም የት እና የት ደርሷል። ዓለም አውሮፕላን ሰርቶ አውሮፕላኑ ላይ በሮ ይሄ አይበቃም ብሎ መንኮራኩር አምጥቆ ጨረቃ ላይ ቤት ሰርቶ እየኖረ ነው። እኛ ባለዛር ጋር ተደፍተን እናጎራለን። እግዚአብሔር ልብ ይስጠን። ያድናል ወገኔ፣ ያድናል ወያ። ለምን ትደክማለህ ታዲያ? ለምን ገንዘብህን ትበዘበዛለህ? ደግሞ አሁን መልኩን ቀየር አድርጎ ወደ ቤተክርስቲያን የገባ ደግሞ ጠንቋይ አለ። ታውቁታላችሁ። አትሂዱ እዛ። ማን ያድናል? ያንን ብናገር አሁን ትቆጣላችሁ። ምን አገባኝ ብትቆጡ። ዘመናዊ ጠንቋይ መጥቷል አልመጣም? እነማን ናቸው? ተናገሯ። እኔን ለማናገር እናንተ ዝም። እነማን ናቸው ዘመናዊ ጠንቋይ የመጡት? መናፍስት እናስወጣለን። እዛኛው ቤት በእርግጫና በቦክስ፣ እዚህኛው ቤት ደግሞ በዱላ። አይ ህዝቡ መከራው፣ አይ ህዝቡ ሲያሳዝን። እግዚአብሔር ይቅር ይበለን። ጻድቁ ነፃ አውጥተውን ነበር፣ ወንጌል ብርሃን ሰብከው። እንዴት እንደገና ወደ ባርነት እንሄዳለን? ማን ያድናል? ማን ያድናል? አዎ፣ ጻድቁ በኢትዮጵያ የሰሩት ይሄንን ነው ማለት ነው። ታዲያ ጻድቁ አባታችን ያው በዕረፍታቸው ነሐሴ 24 ትማሩታላቸው። ይህን ሁሉ ካደረጉ በኋላ እግዚአብሔር ቃል ኪዳን ገባላቸው። ክብር ለእግዚአብሔር ይሁን። ምን አይነት ቃል ኪዳን ገባላቸው? በዓልህን ያከበረ፣ ቤተ ክርስቲያን በስምህ የሰራልህ፣ መባ ያመጣውን የአንተን በረከት በሱ ላይ አደርሳለሁ አለ። ክብር ለእግዚአብሔር ይሁን። መጽሐፋዊ ነው። የጻድቅ መታሰቢያ በሉ እስኪ ለበረከት ነው። አይሰማኝም። ለምንድን ነው አሁን መታሰቢያውን የምናደርግ? ለምንድን ነው? እግዚአብሔር በረከቱን ያብዛላችሁ። ያውም የዳዊት ልጅ ጠቢቡ ሰሎሞን ነው የጻድቅ መታሰቢያ ለበረከት ነው አለ። አባቱ ዳዊት ደግሞ መዝሙር 111 ከቁጥር 4 ጀምሮ ተመልከቱ። የጻድቅ መታሰቢያ ለዘላለም ነው አለ። ክብር ለእግዚአብሔር ይሁን። ለዘላለም ለመቼ ነው? ለመቼ ነው? ያ ዘላለማዊ መታሰቢያ ነው ዛሬ የሰበሰበን። ኧረ እግዚአብሔርን አመስግኑ። የእግዚአብሔር ቃል ነው። ቃሉ አያልፍም። የማን ቃል አያልፍም? በረከት ነው ተብላችኋል። በረከትን አፍሳችሁ ሂዱ። የዘላለም ነው ተብላችኋል። ትናንትና የነበሩ አባቶቻችን አክብረውታል መታሰቢያው። ዛሬ እኛ እያከበርነው ነን። ሰዎች ነን፣ እናልፋለን። ከኛ በኋላ የሚመጣው ትውልድ ምድር እስከምታልፍ የቅዱሳን መታሰቢያ ይደረጋል። ክብር ለእግዚአብሔር ይሁን። የቅዱሳን መታሰቢያ ማድረግ አይገባም የሚሉ የሚቃወሙ ሰዎች አሉ። ግን እኛ ቅዱሳን ነን የሚሉ አይደለም አይሉ። እኛ ምንድን ነን ይላሉ? ቅዱሳን ነን። የቅዱሳን መታሰቢያ ግን አያስፈልግም ይላሉ። መጽሐፍ ቅዱስ ግን የቅዱሳን የጻድቃን መታሰቢያ ለመቼ ነው አለ? ለዘላለም ነው። እግዚአብሔርን አመስግኑት። ይሄ ነው በረከታችሁ። ደስ ብሏችኋል በመወለዱ። እግዚአብሔር የሰማነውን ቃል ይባርክልን። ብዙ ሰው አኩርፎ አይቻለሁ። እስኪ አጨብጭቡ። አኩርፎ አይቻለሁ። የእንትን አባቴ ተነካብኝ፣ የእንትን አባቴ ተነካብኝ፣ የእንትን እናቴ ተነካችብኝ ሊል ይችላል። እዚህ አዳኝ ግን አባት እግዚአብሔር ብቻ ነው። ክብር ምስጋና ለስሙ ይሁን። ማንም አይደለም። ተጎንብሳ የምታዘረው የምታጎረው ዕጣን እያጨሰች እናትህ አይደለችም። እግዚአብሔር ነፃ ያወጣት እሷ ነው። እጠነቁላለሁ ብሎ ገንዘብን እያታለለ የሚበላው አዳኝ አይደለም። አዳኝ እግዚአብሔር ነው። ውሸቱን ደግሞ በመተትና በድግምት በአስማት አድንሃለሁ አጠምቅሃለሁ የሚለው እሱም አባት አይደለም። ቤተ ክርስቲያን ግን በክህነት በመስቀል ባርካ ታድናለች። ክብር ለእግዚአብሔር ይሁን። ተክልዬ ይህንን ስራ ላይ የሰሩ በረከታቸው ይደርብን። እስቲ ቁማቸው አመስግኑ። ብዙዎች በመወለዱ ደስ ይላቸዋል። ደስ ብሏቸዋል። በእኔ ትምህርት አይደለም፣ በተክልዬ ልደት ደስ ብሏቸዋል። አመስግኑት እስኪ። እሺ፣ እግዚአብሔር ይስጥልን። ሁላችንም ተምረን በቅዱሳኑ መታሰቢያ ተባርከን ንስሐ ገብተን ከክፋት ከተንኮል ተለይተን ቅዱስ ቁርባኑን ተቀብለን እንድንድን እግዚአብሔር ይርዳን። ቅዱስ ቁርባኑን ካልተቀበልን መዳን የለም። አራት ነጥብ ነው። ታውቃላችሁ አይደል? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ምን? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት፣ ይሄ አራት ነጥብ ነው። እሺ፣ ምንም በጎ ስራ ነው የምሰራ፣ እኔ ክፋት የለብኝ፣ እኔ ተንኮል የለብኝ አትበሉ። ደግሞ ከኛ የባሰ ክፉ አለ እንዴ? ከኛ የባሰ ኃጢአተኛ አለ እንዴ? እንደውም የእግዚአብሔር ቸርነቱ ምሕረቱ ገድቦት እንጂ ከሰማይ እሳት ወርዶ አንጠፋም ነበር። ኧረ እንደው አሁንስ እያስፈራኝ ነው። እኔ ዛሬ ሌሊት ስንቀጠቀጥ ነው ያደረው። እናንተንም ገጥሟችሁ ሰሞኑን በተደጋጋሚ ምንድን ነው እየሆነ ያለው? መሬት ምን እየሆነች ነው? ክረምቱ ጀምሮ አላያችሁም እንዴ ወገኖቻችን አፈር ተጭኗቸው ሲቀሩ፣ የቆሙባት ምድር ስትከዳቸው፣ የሰሩት ቤት ፈርሶ ላያቸው ላይ መቃብራቸው ሲሆን አላየንም እንዴ?
አሁንም ሳይንሱ ይህን ያህል ርዕደ መሬት scale እየተንቀጠቀጠ ነው እያለ ነው። ኢትዮጵያ ውስጥ ሆኖ ሰምተነው የማናውቀው ነገር ምልክቱን እያየን ነው። ኧረ ንስሐ እንግባ ወገኔ፣ አሁን ወደ እግዚአብሔር እንመለስ። የቅዱሳኑ ጸሎት ሁሉ ይርዳን፣ ያግዘን። እንደ በደላችን እንደ ክፋታችን ሳይሆን እንደ ቸርነቱ ይቅር ይበለን። አሜን። አመስግኑ። ብድግ በሉ ሁላችሁ ነው። እግዚአብሔር ይስጥልን። ካሜራው።